ያውስ የእግዚአብሔር ሐሳብ ይሄ ከሆነ ኢዮብ 33 ቁጥር 4 ላይ የተናገረውን አስታውሳችሁ ከሆነ ምንድን ነው የሚለው? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሰጠኝ። የእግዚአብሔር መንፈስ ፈጠረኝ። ኢዮብ 33 ላይ ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሰጠኝ። ስለዚህ የሚገርመው ነገር የፈጠረህ የእግዚአብሔር መንፈስ ነው ማለት ነው። Wake up, wake up, wake up, wake up። መዝሙረኛው ዳዊትም ሲናገር የተናገር በመንፈስ ፈጠርከኛል። በመንፈስ just በመንፈስ ነው የፈጠረክ። መዝሙር 139 ቁጥር 14 ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም እሱን ምን ትለዋለች? ታውቀዋለች። እስከ 16 ስትሄድ የሚገርም ቃል ይናገራልና ብታየው በጣም ጥሩ ነው። ሌላኛው የእግዚአብሔር አሁን በአዲሱ ኪዳን የእግዚአብሔር ቤት እንደሆነ የእግዚአብሔር ቤት ማለት ደግሞ የመንፈስ ቅዱስ ቤት አይደላችሁምን? አሁን ሲናገር መንፈስ ቅዱስ የሚኖርበት ቤት፣ መንፈስ ቅዱስ አብሮክ እየኖረ አላወራኝም ብትል የሆነ ችግር አለ ማለት unless ወይ እኛ እብድ ነን ወይ እንዴት ነው? ቤትክ ውስጥ የሚኖር ሰው አለ ልበላችሁ። At least ሲሄድ ታየዋለህ። አላናግርክም ቢል እንኳን እቃ ሲያነሳ ታየዋለህ። ምን ምን ውስጥ ነው የሚኖር? አብሮክ ነው። በአንድ ቤት ውስጥ እየኖርክ ነው። ገብቶ እንኳን ሲተኛ ታያለህ፣ ሲነሳ ሲቆም፣ ብትናደድበትም ይሄ ሰውዬ እያልክ ብታይ ግን እያየኸው ነው። ስለዚህ አብሮክ ነው። እንግዲያውስ የመንፈስ ቅዱስ ማደሪያ መሆናችሁን አታውቁምን? ከአንድም እኮ አራት ጊዜ ነው ያለው። እግዚአብሔር መናገር የፈለገው ማደሪያ ነህ፣ መኖሪያ ነህ፣ አንተ ነህ። አሁን አስበው እኔ ነኝ የሚል። ስለዚህ መጀመሪያ ማመን ያለብህ ነገር ቢኖር የመንፈሱ ሕይወት በእኔ ውስጥ አለ። የመንፈስ ሕይወት፣ የመንፈስ አኗኗር፣ ከምንም በላይ የመንፈስ አኗኗር ለሕይወትህ ወሳኝ ነውና፣ ስለዚህ መንፈስ ቅዱስን የመለማመድ ሚስጥር ነው። በ church ውስጥ እንዳይሰበክ ከሚፈልገው ነገር ቢኖር በቁጥር 1 እንደገናም ሰሚው ምእመን የሆነ ሰው ወይም ደግሞ የእግዚአብሔርን ነገር ፈልጎ የሚመጣ ሰው ቢኖር ስለ መንፈስ ቅዱስና ስለ ጸሎት መስማት አይፈልግም ሰው። የሚገርመው ዋናው ባለቤቱ ደግሞ መንፈስ ቅዱስ። ሰው መንፈስ ቅዱስ መስማት ካቆመ ምንድን ነው የሚያደርገው? ግዑዝ አካል ሆኖ ከመመላለስ በስተቀር። እንዲህ ማለት ልንገራችሁ፣ አንድ ሰው አእምሮን ከሳተ እየኖረ ነው፣ እየሞተ ነው? እየሞተ ነው። ነገር ግን እየኖረ ነው። መብላቱን ይቀጥላል፣ መንቀሳቀሱን ይቀጥላል። ነገር ግን ይህ ሰውዬ አስቦ አይሄድም፣ አስቦ አይሰራም፣ አስቦ አይገባም፣ አስቦ ስለዚህ የሆነ ኃይል መጥቶ የሆነ ሰው ወይም ምናምን እጁን ይዞት ይሄዳል። መኪና የሚያሻግረው እሱ ምክንያቱም ደንዝዟል። መንፈስ ቅዱስህን ከጭንቅላት ውስጥ delete አድርገህ ከወጣክ ምን እንደምትሆን ታውቃለህ? ዙምቢ፣ በቃ ዙምቢ። ለምን እንደምትኖር አታውቅም። ለምን እንደምትወጣ፣ ለምን church እንደምትመጣ አታውቅም። ዋናው church ነው፣ church ነው፣ church ነው፣ church ነው። Church መጣ። ከዛ የሚመጣ ማለት ሰው አቅጣጫ ስቶ ህይወት ስቶ እንዴት ነው ጤናማ ነኝ የሚለው? ልክ መንፈስ ቅዱስን ከህይወትህ ካወጣኸው እየዘመርክም እየጨፈርክም እያነበብክም መንገድ ስተህ የምትሄድ ሰው ነህ። መንገድ ስተህ የምትሄድ ሰው ነህ። ምን ምን እንደሚሰማህ ታውቃለህ? መንፈስ ቅዱስ በውስጥህ መንደድ ሲያቆም ወይንም ደግሞ ፍላጎቱ ስታጣ የሚሰማክ ስሜት ለቅሶ፣ የሆነች ነገር ብቻ ነገር ውሃ ቀጠነ፣ somebody የሆነ ነገር ለምሳሌ አታርፍም አታርፍም ይለኛል። ጌታ ሆይ ታያለህ። ለምሬት እንጂ ለህይወት የሆነ ነገር ምንም ነገር አታገኝም። Truth ኡን ነው የማወራ። ሰው መንፈስ ቅዱስ ጋራ ነው ህይወት ያለው። ወደዚህኛው አሁን ወደ ትምህርቱ ስንመጣ ለእንትናችሁ እንዲሆን አንዳንድ ጥቅሶች ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19፣ አንደኛ የእግዚአብሔር ቤት የእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን የሚል፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ይሄ ለእግዚአብሔር ቤት ወይም እሱ ማደሪያ እንደሆን የሚነግር ነው። የሚቀጥለውን በደንብ እንመልከት። መንፈስ ቅዱስ ማለት እኮ ማለት አሁን የኔ የእሱ ማደሪያ ነኝ ካልክ ሀሳብ የሚሰጥ ማለት ነው። አሁን ያዘው፣ ሀሳብ የሚሰጥ ለኑሮክም፣ ለስራህም፣ ላካሄድህም፣ ለየትኛውም ነገር ሀሳብ የሚሰጥ ማለት ነው። ለዚህ ነው መጽሐፍ ቅዱሳችን አንደኛ ዜና ምዕራፍ 28 ቁጥር 12፣ አንደኛ ዜና እናንብበው። ደግሞም ለእግዚአብሔር ቤት አደባባዮችና በዙሪያዋ ለሚሆኑ ጓዳዎች፣ ለእግዚአብሔር ቤት ለሚሆን ቤተ መዛግብት፣ ለንዋየ ቅዱሳቱም ለሚሆኑ ቤተ መዛግብት በመንፈሱ ላሰበው ሁሉ ምሳሌን ሰጠ። Did you see? እግዚአብሔር መንፈሱ ያሰበውን ምን አረገ? ሰጠው። ለዛ ሰው ሰጠው። ንዋየ ቅዱሳኑ ምን እንደሚሆን፣ ምን በሌላኛው side ያለውን ለእግዚአብሔር ቤት የሚሆን መዛግብቱን ምናምኑን ይሄንን ሀሳብ ሰጠው። አየህ፣ በህይወት ውስጥ ምን እንድትሆን ነው የምትፈልገው? ምን እንዲሆን ነው የምትፈልገው? ውስጥ አሁን የሚያወራው የእግዚአብሔር ቤት አንተ ነህ። ስለ ማንኛውም ውስጥ ስላለው ነገር፣ ስለ ጤንነትም፣ ስለ ሰላምም፣ ስለ ስራህም፣ ስለምታደርገውም፣ ስለ የትኛውም ነገር ማን ነው ባለቤት ሆኖ የሚያንቀሳቅሰው ብትል መንፈስ ቅዱስ። መንፈስ ቅዱስን ካወጣኸው ማን ሀሳብ ይስጥ ስለ አንተ መቅደስ? ይሄ እኮ የእግዚአብሔር መቅደስ ነው። ቅድም ምን አልኩ? አንደኛ ቆሮንቶስ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁም፣ የመንፈስ ቅዱስ ማደሪያ ናችሁ ካለ የመንፈስ ቅዱስ የድሮ መንፈስ ቅዱስ የሚያድርበት ቅዱሰ ቅዱሳን ውስጥ የሚያድረው መንፈስ ቅዱስ ነው። ታቦት ያስባለው መንፈስ ቅዱስ ነው። ቅዱሰ ቅዱሳን ያስባለው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን ወደ አንተ ሲመጣ የሚያስፈልገውን ነገር ሊያወራክ ያስባል። በደንብ ተረዳ። ለዚህ ነው መዝሙር 104 ቁጥር 30 ላይ፣ መዝሙር 104 ቁጥር 30 ላይ መንፈስህን ትልካለህ እነሱም ይፈጠራሉ። I love it ይሄ word በኢየሱስ ክርስቶስ። መንፈስህን ትልካለህ እነሱም ይፈጠራሉ። ልንገርህ፣ ለመዋለ ቅዱሳን እዚሁ ለአንተ ማደሪያ ቅዱሰ ቅዱሳን ለሆነው ነገር ለምትፈልገው ነገር የሚያስፈልግ መንፈስ ነው። ካንተ የሚወጣው ቃል አሁን እንደ መንፈስ ነው። ስትናገር መፈጠር የአፍህን ቃል እፈጥረዋለሁ ሲል እኮ ይሄ ነው። ትናንትና ዘላለም ሲያስተምር ነበረ በዚህኛው ጎዳናና ያለው በጣም እንትን ጥሩ አባባል ነው። ኤልሳም ከሽማግሌዎቹ ጋር ያወራ ነበረ። ቁጭ ብሎ ሽማግሌዎች ጋር እንዴት አደራችሁ፣ ሰላም አደራችሁ፣ የሀገር ሁኔታ፣ የራብ ሁኔታ ምናምን እያለ ራቡም ራብ ነው፣ ሁሉም ሁሉም ችግር። ነገር ግን ልጅ ታርዳ ተበላች የሚል ዜና፣ የዶሮ ኩስ በ50 ሳንቲም ተሸጠ። ቡልኮ ለብሶ ነበር አለ። እውነቱን ነው። ምክንያቱም ደንዝዞ ቁጭ ብሎ ነበር። መንፈሱ ውስጡ ያለው መንፈስን አላወቅም። ከዛ በኋላ ብድግ አለና አራገፈው። እነኚህ ቡልኮ የሆኑትን አብረው የሀገሪቷን ምናምን ዜና እያወሩ ከሱ ጋር ያው እነሱ መብላታቸው አይቀርም። ምክንያቱም ነገስታት ግቢ ነው። ሰውን ገለው ቢሆን ይበላሉ፣ ከገባ ገብተዋል። ነገር ግን እዚህ ጋር ግን ስትመጣ ሌሎቹ ግን ኩስ እየበሉ ነው፣ የዶሮ ኩስ። ብንን አለና no፣ ነገ በዚህ ሰዓት 50 ሰቅል ስንዴ በ50 ሳንቲም ይሸጣል፣ ሰማይ ቢከፈት አሉ። የራስህ ችግር ነው። ነገ አንተ ግን አትበላም፣ ግን ይሆናል አለ። በደምብ ተረዳ። መንፈስ ውስጥ ለካ ይሄን የመፍጠር አቅም ነበረው። ወንድሜ ከመንፈስ ጋር መንፈስህን እስካላንቀሳቀስከው ድረስ ምንም ነገር አትጠብቅ። ደግሜ እላለሁ አትጠብቅ። የሆነ መልስ የሆነ ነገር አትጠብቅ። ውሸት። መንፈስህን ካንቀሳቀስክ ብቻ ውስጥህ ያለውን መንፈስ ማንቀሳቀስ የራስህ ድርሻ ነው። ደግሜ እላለሁ ውስጥህ ያለውን መንፈስ ማንቀሳቀስ የራስህ ድርሻ ነው። ባለቤቱ አንተ ነህ። ይፈጠራሉ ሲል እኮ መንፈስ ቅዱስ ውስጥ ስላለ ነው። ፈጣሪ ነበራ በፊት መንፈስ ፈጠረኝ ብሏል። ስለዚህ አሁን ምንድነው ሲባል ያ መንፈስ አሁን መፍጠር ይችላል። ስለዚህ ያንተ ጉዳይ ነው አሁን ነገርን መፍጠር። የሌለን ነገር እንዳለ አድርገህ መጥራት ያንተ ጉዳይ ነው። አንተ ካልጠራው የሚሆን ነገር የለም። ነገሩ ይቀጥላል። በህይወትም በኑሮም በምንም። መንፈስ ቅዱስን ስታውቅ እኮ ነው የምትለውጠው። አለዛ ችግርን ተሸክመህ መዞር ብቻ ነው። ምንድን የእግዚአብሔር ሰው ይሄ ነገር ከብዶኛል፣ በጌታ በኢየሱስ ስም እስቲ ጸልይልኝ። የእግዚአብሔር ሰው ይወስድና ይጸልያል። አሁን ነፃ ነህ ካለ በኋላ አሜን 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 ቀለለኝ። እውነት ነው ሰጠኸው፣ እንዴት አይቀልህም? ከዛ ትንሽ ቆይተህ ተቀበለውና ከሱ ደግሞ የእግዚአብሔር ነቢይ አማጉዱ ይኸውልህ ጸልይልኝ መውደቄ ነው። እሱ ደግሞ አማሙራ ሱማሩባ ግራግሮማ ምናምን ሲል ወይም ያው የለመድከው ነገር አለ። ትፈራገጥና ትወድቃለህ። ስትወድቅ የሆነ ነገር ነካ ስለሚያደርግ ዛሬ መንፈስ ነካኝ። ከዛ ልክ ስትጨርስ ጌታ ሆይ እንትናም ጋር አጸለይኩ ምናምን ስለ እሷ አዲስ የተነሳች ደግሞ እህት አለች። እሷ ቅጭ ቅጯን ነው የምትናገረው። መጨረሻ ምን እንደምትሆን ቃል ችግርህን ተሸክመህ ብቻ መዞር ነው። ከልብ እኮ ነው። መፍትሄ ያለው መንፈስ ቅዱስ ጋር ሆኖ ሳለ ሰው መንፈስ ቅዱስን መፈለግ ትቶ አገልጋይ ነው፣ ከበደ ነው፣ አየለ ነው እያለ እግሩ እስኪቀጥን ይዞራል። Easiest things መንፈስ ቅዱስን ብታወራው አልሄደ አልሄደ ይወዳል፣ ይፈልጋል፣ ሊያነሳክ ይፈልጋል። እንዴ ማንም ከሚወድህ በላይ መንፈስ ቅዱስ ይወድሃል። ማንም ከሚፈልግህ በላይ መንፈስ ቅዱስ ይፈልግሃል። ማንም ማንም እረዳሃለሁ ከሚል በላይ መንፈስ ቅዱስ ይረዳሃል። ይሄ መንፈስ ለዚህ እኮ መጽሐፍ ከወዳጅ ይልቅ ወዳጅ፣ ከወንድም ይልቅ የሚጠጋጋ ምን አለ? ወዳጅ አለ። ስለዚህ ከወንድም ይልቅ ዘመዴ ነው ምኔ ነው ካልከው ይልቅ ከእናት ከአባት ይልቅ ሊያስታምም ሊያሳይክ የሚችል ነገር ያለው እሱ ብቻ ነው። ንቃ በጌታ። ለዚህ ነው መጽሐፍ ቅዱስ በመንፈስህ ሰማያት ውበትን አገኘዋል። በምንክ በመንፈስ አሁን ራሱ ዝም ብለህ ሰማይን ስታየው ምንም የለበትም፣ ግን ደስ ይላል። እኔ አንዳንድ ጊዜ ግርም ነው የሚለኝ፣ ባዶ ነገር ማየት ምን ያስደስታል? አይተህ እንደሆነ ግን ሰው beach ሄዶ፣ ወንዝ ዳር ሄዶ ውሃው እንደዚህ አለ፣ እሱ ቁጭ ብሎ፣ በተለይ ነጩ፣ እኛ እንኳን ያው የረሃብ ችግር ስላለብን እንደዚህ አይነት ነገር ሐይቅም አጠገብ ሆኖ እንኳን አትሄድም፣ ይገባሃል ፈረንሳይ። ነገር ግን ነጩ ጠግቦ ስለሚውል ምን የሆነ ነገር መፍጠር ይፈልጋል፣ የሆነ ነገር። ስለዚህ ስትመለከተው በቃ ወንበር ይዞ ይወጣል ከቤቱ፣ መኪናውን ይዞ ቁጭ፣ መኪና ውስጥ ቁጭ ብሎ ሰማይ ሰማይ ያያል። በቃ እኔ ኢየሱስ ምን ሊፈጥሩ ነው ይላል። ምክንያቱም አላደግኩማ። ሰማይን በማየት ምን ያመጣል ስትል ምን ግን ሰው ግን ሰማይን በማየት ደስ ይለዋል። መጽሐፉ ምን እንዳለ ታውቃለህ? በመንፈስ ሰማያት ውበትን አገኙ። ባዶ ነገር የሆነው ነገር ለካ ሰማይ እቺ ቃል የሆነ ውበት ሰጥቶታል። ምንም እኮ ነው brother፣ ምንም። ሰው ግን 24 ሰዓት ቁጭ ብሎ ሰማይ ሰማይ ነው ያለ። ማብሩ ነግሌንያና ተመልከተው። ለሽርሽር ብሎ ገንትን ብሎ ምን ለማየት? ሰማይን ለማየት። እዚህም ሆኖ ያየዋል። ወንዝ ጋር ሲሆን ምን እንደተፈጠረ ባላቅም፣ ግን ተመልከተው፣ ቁጭ ብሎ የሚያስበው የሚያየው። Wake up፣ ደግሜ እላለሁ፣ wake up። ባዶ ነገር በማየት መደሰት እንኳን የሚችል የአእምሮ system ን እግዚአብሔር ፈጠረልን።